መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራ የሚታይህ? መቼ ነው ሊበላ የተነሳው ጅብ የሚታይህ? ዶክተር አቶ ሃንጋሳ አህመድ ኢብራሂም የህዝብ ተወካዮች ምክር ቤት አባል ትናንትና በማህበራዊ ትስስር ገጻቸው በቀጥታ ባስተላለፉት መልእክት የተወሰደ ንግግር ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። ጭፍጨፋውን እየመሩ ያሉት የኦሮሚያ ክልል አመራሮች ናቸው ያሉት አቶ ሃንጋሳ አህመድ ኢብራሂም የህዝብ ተወካዮች ምክር ቤት አባል ናቸው። አቶ ሃንጋሳ ትናንት 2 ሰዓት በፈጀውና ከ15,000 በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ ቋንቋ እንዲሁም ደግሞ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ ቋንቋ አስተላልፈዋል። በዚህም ንግግራቸው ውስጥ አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው። አብዲ ኢሌ ሲነሳ ሶማሊያ ሰላም እንደሆነ ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናትን እስር ቤት በማስገባት ሰላም ይስፈን። ዶክተር አብይ ከለማ የቀረበ ወዳጅ አልነበረም። በሱ ላይ የጨከንክ ምን ነው በነ ሽመልስ ላይ መጨከን አቃተ ብለዋል። እነ ሽመልስ ዙሪያውን ከበው ሊበሉ ነው፣ ሊጨርሱ ነው። የመጨረሻው ሰዓት ላይ ደርሰሃል። ዓይንህን ግለጥ። አማራ ኦሮሚያ ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው። መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራስ የሚታየህ? መቼ ነው ሊበላ የተነሳው ጅብ የሚታየህም ሲሉ ተደምጠዋል። በየመሃሉም ብሞት ጸጸት እንዳይሆንብኝ ነው ዛሬ የምናገረው ሲሉም ይደመጡ ነበር። ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት ወይም ደግሞ 4 ኪሎ ነው። ሽመልስና ፍቃዱ ታደሰን ወደ እስር ቤት ካላስገባ ከዚህ ጥቃት ጀርባ አንተ አለህ ማለት ነው። ለአብዲ ኢሌ ክፍት የሆነ እስር ቤት ለሽመልስና ፍቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ ነው ብለዋል። ወለጋ ያለውን ጭፍጨፋ የሚፈጽሙት የኦሮሚያ ክልል መንግስትና አመራሩ ናቸው፣ ሸኔዎች አይደሉም። ሁለት አይነት ሸኔ ነው ያለው። አንዱ ሸኔ የሚመራው በኦሮሚያ ክልል መንግስት ነው። ሌላኛው ሸኔ ደግሞ ንጹሐን ታጋይ ነው። ሰዎች ብሔራቸው ማንነት ተለይተው እንዳይገደሉ ከተፈለገ የክልሉ መንግስትና መዋቅሩ መፍረስ አለበት። ዶክተር አብይ አትታለል፣ በውሸት አይሸውዱ። የውሸት ሪፖርት ነው የሚሰጡ። እሱን እየሰጡ በህዝብ ፊት እያሳሹ ነው። ገዳይ ያለው እዚህ መንግስት ውስጥ ነው። በዚህ የመንግስት ቢሮ ውስጥ ነው ገዳዮች የተሰበሰቡት። የኦሮሚያ ክልል የጸጥታ ኃላፊና የክልሉ መንግስት ናቸው እያስገደሉ ያሉት። ይህቺን ሀቅ ተናግሬ በሞትም አይቆጨኝም። ሳልሞት በፊት ያስቀየምኳቸው ሰዎች ካላችሁ ይቅርታ ያድርጉልኝ። ከ3 ቀናት በፊት ነበር የሃንጋሳ ኢብራሂም የግል ጠባቂ በመዲናችን አዲስ አበባ ላይ የተገደለው። አሁንስ የምክር ቤቱ የአባል የአቶ ሃንጋሳ አህመድ ኢብራሂም የደህንነት ጉዳይ ምን ይሆናል? በብዙዎች ዘንድ እያወያየና እያነጋገረ የሚገኝም ጉዳይ ነው። በሌላ መረጃ ከወለጋው አሰቃቂ ግድያ ከሞት ያመለጡ ዜጎች ደብረ ብርሃን ገብተዋል፣ እየገቡም ነው የተባለው። ማህበረሰቡም የሚበሉትና የሚጠጡት እንዳያጡ ከያለበት ሆኖ ለዚህ ማህበረሰብ ድጋፍ እንዲያደርግም ጥሪ ቀርቧል። በወልቃይቴው የባህል ሙዚቃ ተጫዋችነቱና ድምፃዊነቱ የሚታወቀው ታጋይ አበበ ካሴ ምን እንደሆነ ባልታወቀበት ምክንያት እሱ ሚስቱና ሁለት ልጆቹን ጨምሮ ትናንትና በመኖሪያ ቤታቸው ሳሉ ተገድለው ተገኝተዋል። ይህም እጅግ አሳዛኝና አስነዋሪ በጠራራ ፀሐይ የሚፈጸሙ ግድያዎች መበረከታቸውን የሚያሳይ እንዲሁም ደግሞ ለግድያዎቹ ምክንያትና ተጠያቂ እንደሌለ የሚያሳይ ማህበረሰቡን እጅግ ያስቆጣ ጉዳይ ሆኖ አልፏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ማንነት ላይ ያነጣጠሩ ግድያዎች በአስቸኳይ መቆም አለባቸው ሲል አሳስቧል። ዋና ኮሚሽነሩ ዶክተር ዳንኤል በቀለ ናቸው። በአካባቢው የተሰማሩ የመንግስት ጸጥታ አካላት ግድያውን ማስቆም በሚያስችል መልኩ እንዲጠናከሩ ነው ጥሪ ያቀረቡት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።